አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ታኅሳስ 1 ቀን 1953 ዓመተ ምህረት ሌተናል ኮሎኔል ወርቅነህ ገበየሁና ግርማሜ ንዋይ አዲስ አበባ በሚገኘው የአሜሪካ ኤምባሲ ማለዳ ተገኙ። የተገኙበት ምክንያት ደግሞ የአሜሪካ አምባሳደር የሆኑትን አርቱር ሪቻርድስን ለማግኘት ነበር። አምባሳደሩም ሁለቱን ከፍተኛ የመንግሥት ሰዎች ሲያገኙ በደስታ ተቀበሏቸው። ምን እግር ጣላችሁ ብለውም ጥያቄ አቀረቡላቸው። ገርማሜ ንዋይም አምባሳደር፣ ከእርሶ ጋር ምስጢራዊ ውይይት ማድረግ እንፈልጋለን፣ ለዚያ ነው የመጣነው አሏቸው። አርቱር ሪቻርድስ በደስታ ምስጢራችሁን ለመቀበል ዝግጁ ነኝ አሏቸው። ሁለቱ ኢትዮጵያውያን ለአሜሪካው አምባሳደር አርቱር ሪቻርድስ እንዲህ አሏቸው። እንደምታውቁት ጃንሆይ ከአገር ወጥተዋል። ስለዚህም የመንግሥት ለውጥ ልናደርግ ስለሆነ እንድትተባበሩን እንፈልጋለን አሏቸው። አርቱር ሪቻርድስ ግራ ተጋቡ። እርግጠኞች ናችሁ አሏቸው። ሁለቱም ኢትዮጵያውያን አዎ፣ ያለቀ ጉዳይ ነው። የእናንተን ድጋፍ ካገኘን፣ እናንተም ከጎናችን ከሆናችሁ ሁሉን ነገር ተግባራዊ እናደርገዋለን አሏቸው። አርቱር ሪቻርድስ ነገሩ አዲስ ስለሆነባቸው ደግመው እርግጠኞች ናችሁ አሏቸው። ግርማሜ ንዋይ መለሱ። ክቡር አምባሳደር፣ ያለቀ ጉዳይ ነው ብለው ደመደሙላቸው። ከዚያም የሄዱበትን ርቀት አንድ በአንድ አብራሩላቸው። አምባሳደር አርቱር ሪቻርድስ ሐሳባቸውን ከተቀበሉ በኋላ ይህንን መረጃ ለውጭ ጉዳይ ሚኒስቴር ላስታውቅ፣ ከዚያም በቀጣይ ቀናት ምን ማድረግ እንዳለብን እንመካከራለን። በእኔ በኩል ግን ከጎናችሁ ነን፣ ሥራችሁን ቀጥሉ ብለው አሰናበቷቸው። አርቱር ሪቻርድስ ሁለቱ ኢትዮጵያውያን እንደወጡ ወዲያውኑ ወደ አሜሪካ ውጭ ጉዳይ ቴሌግራም ሰደዱ። በአሜሪካም ጉዳዩ ትልቅ አጀንዳ ሆነ። ለአርቱር ሪቻርድስም ሰዎቹ ይጠኑ የሚል መረጃ ደረሳቸው። እርሳቸውም ሰዎቹን የምተማመንባቸው ናቸው ብለው መልስ ሰጡ። ታኅሳስ 4 ቀን 1953 ዓመተ ምህረት ከምሳ በኋላ ገርማሜ ንዋይ ለብቻቸው አርቱር ሪቻርድስን አገኟቸው። ከምን ደረሳችሁ አሏቸው አምባሳደሩ። ገርማሜም መለሱ፣ ነገ ሁሉ ነገር ተግባራዊ ይሆናል። እናንተስ ምን ልታደርጉልን አሰባችሁ ብለው አምባሳደሩን ጠየቁ። አምባሳደሩም የአሜሪካ መንግሥት ከጎናችሁ ነው፣ እኔም አብሬያችሁ ነኝ። የመንግሥት ለውጥ ለማድረግ ከቀጠላችሁ በዚህ ጉዳይ አልስማማም የሚል ባለሥልጣን ከተገኘ እኔ ራሴ በማግባባት ከእናንተ ጋር እንዲስማማ ከፍተኛ ሚና እጫወታለሁ ብለው የማረጋገጫ መልስ ሰጧቸው። ገርማሜ ንዋይ በደስታ ከአሜሪካን ኤምባሲ ወጡ። ለወንድማቸው ብርጋዴር ጀነራል መንግስቱ ንዋይ ሁሉን ነገር ነግረው ታኅሳስ 5 ቀን የሚጠበቀውን ሰኢረ መንግሥት ለማድረግ ወሰኑ። ወስነውም ሥራውን ጀመሩ። ሁለቱ ወንድማማቾች በመሪነት ያስኬዱት ሰኢረ መንግሥት ወዲያውኑ በቁጥጥር ስር ዋለ። አሜሪካም ሰኢረ መንግሥት ከሚያደርጉት ጋር ከጎናችሁ ነኝ እንዳላለች ሰኢረ መንግሥቱ እንደከሸፈ ድርጊቱን አውግዛ ድጋፍ በሰጡት አምባሳደር ስም መግለጫ አወጣች። ምዕራባውያን ምንጊዜም የሚያዩት የራሳቸውን ጥቅም ነው። በዚህ ታሪክ እንደተረዳነው አሜሪካውያን ሐሳባቸውን ተቀበሏቸው። የአሜሪካ መንግሥትም ድጋፉን በሚስጥር ሰጠ። ሰኢረ መንግሥት ወይም መፈንቅለ መንግሥቱን የሚያደርጉት ወንድማማቾቹ የነዋይ ልጆች በድጋፉ ተደሰቱ። ሂደቱ ገቢር የሚሆን መሰላቸው። እንደውም በተገኘው መረጃ መሠረት ሰኢረ መንግሥቱ ቢከሽፍ እንኳን የአሜሪካ መንግሥት ጥገኝነት ይሰጠናልን ብለው ተስፋ አድርገው ነበር። ሆኖም ግን የሆነው ሊሆን በቅቷል። አሜሪካ በሚስጥር ድጋፏን ሰጥታ ግፉበት ብላ ነገሩ ሲከሽፍ ግን እኔ የለሁበትም፣ ይህ ነገር አሳዛኝ ነው እስከ ማለት ደርሳ ነበር። ስለዚህም ነገሮችን በጥሞና ባስተውሎት በእርጋታ እናድርግ። በመጀመሪያ የራሳችንን ሥራ እንስራ። ዘለን የሰው አገር ላይ ከመንጠልጠል ቤታችን ላይ ሥራውን እንስራ ይላል የሳይንስ ውጤቱ። ለማንኛውም ግን ውድ ቤተሰቦቻችን በሀገራችን የሆነው ነገር የሚሆነው ነገር የሚያስገርም ነው። በተለይ አውቀዋል፣ ልቀዋል፣ ተምረዋል የሚባሉት ጄኔራሎች ሁልጊዜም የሚያስቡት ነገር ውጤቱ ከንቱ እየሆነ መማራቸው ምን ነበር የሚል ጥያቄ የሚያስነሳ ሆኗል። በቅድሚያ ጥናታቸው የለብ ለብ እየሆነ ያሰቡት ሳይሳካ እነርሱም ውድ ሕይወታቸውን እያጡ እየተመለከትን ነው። በ1953 ዓ.ም. እንዲሁም በ1981 ዓ.ም. የሆነው የሚያሳየው ይህንን ነው። ለማንኛውም ግን ምንም ነገር በምንሰራበት ወቅት ነገሮችን በማስተዋል እንስራ። የማንጨርሰው ከሆነ አንጀምረው። ይህ የጥበበኞች ሐሳብ ነው። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።